አንተ ሙሉ ንገረን አይደለም እሺ፣ ቢያንስ የሆነ ምክንያታችሁን ብቻ አንድ ጊዜ የሆነ ትንሽ ፍንጭ እንትን በለንና ሁሉም ይረፍ ቢያንስ ማለት ነው። ገብተዋል።
ኧረ ግራ አጋባችሁን። ምንድን ነው እንደዚህ? እውነት ግን የሄሉና የማርክ ነገር እንደኔ ግራ የገባው አለ? የእውነት ይሄ ሁሉ ህዝብ የተጨነቀላችሁ እናንተ ምንድን ነው እንደዚህ? ሰላም ጤና ይስጥልኝ ውድና የተከበራችሁ የእኔ ቤተሰቦች፣ ሰላማችሁ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬ ደግሞ ያው በሄሉና በማርክ ጉዳይ ነው የመጣሁትና የሚገርመው ነገር እኔ በጣም እየታዘብኩ ነው። በቃ በተለያዩ ቦታዎች ላይ በቃ በየሚዲያው ስገባ ስለነሱ ነው የሚወራው እና ግማሾቹ ጭራሽ እኔ እኮ በጣም የሚገርመኝ ነገር እነሱ ገና ምክንያታቸውን ሳትሰሙ በየሚዲያው እየሄዳችሁ የምትነፋረቁት የምታለቅሱት ነገር ማለት ነው። በነገራችን ላይ ማለት በቀደማውን የእውነት መስሎኝ ነበረ። ነገር ግን በቃ ሁኔታቸው የሆኑ ሰዓት ላይ እያስነቃባቸው ነው ውሸት መሆኑ ማለት ነው። ምክንያቱም ሲያወሩ አንደኛ ምክንያት የሌለው ጸብ የለም። በቀደም እንደተናገርኩት ሁሉም የራሱን ሀሳብና አስተያየት የራሱን ግምት እየሰጠ ነው። ነገር ግን እነሱ እስካሁን ባለው ሰዓት ውስጥ ከማስጨነቅ፣ ሰውን ከማስጨነቅ፣ ቤተሰብ ከማስጨነቅ ውጭ ምንም የተናገሩት አንድ ምክንያት የላቸውም። ግን ዝም ብሎ ተጣላን። የሰው ልጅ እንዴት ያለ ምክንያት ሊጣላ ይችላል? ስለዚህ ውሸት መሆኑ በቃ በዚህ ነው የሚታወቀው ማለት ነው። ሲጀመር ሲያወሩ ያስታውቅባቸዋል። እሷም ሳቋ ሲመጣባት ካሜራውን አዞርልኝ ትላለች። እና እኔ በጣም ነው እኔ እንጃ፣ ግን ስንት ህዝብ እንደሚያዝንባችሁ እወቁ። ምክንያቱም እናንተ የውሸት ስትጣሉ የእናንተ አድናቂና ወዳጆች፣ የእናንተ ደጋፊዎች፣ የእናንተ ተከታዮች የእውነት እያለቀሱ ስለሆነ እነሱን የእውነት አስለቅሳችሁ እናንተ ደግሞ የውሸት ከተጣላችሁ እኔ እንጃ በጣም ነው የሚቀየሟችሁ። በጣም ማለት ያስቀይማልም ደግሞ እንግዲህ ያው በእርግጥ እርግጠኛ ሆኖ መናገር አይቻልም። የእውነት ችግርም ሊኖር ይችላል። ግን ደግሞ ለምንድን ነው የማይናገሩት? ለምንድን ነው የእውነት ችግር ካለ ለምን አይናገሩም? እንግዲህ ትላንትና አብርሽ ቤት ሄዶ እያለቀሰ ነው። እኔ ወንድምህ አይደለሁም ወይ? ለእኔ እንዴት ትደብቀኛለህ? የእውነት በጣም እኔ አብርሽ አሳዘነኝ። የእውነት እንደዛ ሲያለቅስ እኔ እንጃ አላቅም። ባለፈውም ተናግረዋል። ከእውነተኛ ወንድሜ ነው፣ በቃ ከወንድም በላይ ነው። እና ታዲያ ለአብርሽ ያልተነገረው እውነት ምንድን ነው? ሲጀመር ደግሞ የሆነ ነገር ቢያንስ እንኳን እዚህ ሚዲያ ላይ መውጣት የሌለበት ነገር ቢኖር እንኳን ለአብርሽ አይደበቅም። አብርሽ ደግሞ እንደዛ ሲያለቅስ የእውነት ምክንያት ካለው ይነግረው ነበረ። ምክንያቱም አብርሽ በጣም አዝኖ ተክዞ እየለመነው ነበረ። አትገባም ሁሉ ብለውት በግድ ነው ያስገባ። አብርሽ በጣም ዋጋ እየከፈለ ነው እውነት ለመናገር በጣም እኔ እሱ አሁን ከውጭ ከሙቪ ጋር ሲመጡ በቃ ይሁን እንዴት ነው የታመመ በሽተኛ ሆኖ አልጋ ላይ የተኛ የሚመስለው ማለት ነው። እነሱ በቃ እሱ ውስጡን ያውቃል እንግዲህ እውነትም ይሁን ውሸትም ይሁን ግን ቢያንስ በዙሪያችሁ ላለ ሰው ለምን ምንድን ነው የማታስቡት? በዙሪያችሁ ያለ ሰው እንደዚህ ሲሆን እናንተ የእውነት ቢያንስ እንኳን እውነትም ከሆነ ምክንያታቸውን የሰው ልጅ እኮ ከመናገር ብዙ ነገር ነው የሚገኘው፣ መፍትሄም ሊገኝ ይችላል። አስቡት እስቲ እንግዲህ በፈጣሪ ስም እያለ እኮ ነው የለመነው። በፈጣሪ ስም በቃ እኔ እስካሁን ድረስ ምንም ደብቄ አላቅም፣ አንድም ነገር ደብቄ አላቅም። ስለዚህ አይደለም ሙቤና ቡራክ ነገሩን ያውቃሉ። ማርክ እንዳወራው ከሆነ ማለት ነው ማለት እንደሰማሁት ጉዳዩን እነሱን እንደሚያውቁ ነው። ስለዚህ እነሱ እንኳን እንዳይናገሩ አስጠንቅቋቸዋል ማለት ነው። ተነጋግረውበታል። በቃ ለአብርሽ ምንም ነገር መነገር እንደሌለበት ማለት ነው። እውነት እኔ አብርሽ ሲያለቅስ አብሬን ያለቀስኩት እንባ የመጣ ወንድ ልጅ ሲያለቅስ አልወድም በህይወቴ ማለት ያ ማለት ደግሞ ሴት ልጅ ታልቅስ ማለት ሳይሆን ግን በቃ አለ አይደል ተፈጥሮ የሰጠን ነገር አለ። ወንድ ልጅ ሲያለቅስ ብቻ ግን ደስ አይልም የእውነት በአንተም በእነሱ ምክንያት ደግሞ አብርሽ ማልቀስ የለበትም። ለምን ያለቅሳል እንዴ? በጣም ነው የተሰማው አብርሽ፣ የእውነቴን ነው የምላችሁ።
በቃ በጣም ከመሰማቱ የተነሳ ማለት ነው። በቃ እኔ ምንም መፍትሄ አላመጣም ማለት ነው፣ ጓደኛ አይደለሁም ማለት ነው እያለ ነው ሲያለቅስ የነበረው ማለት ነው። ምን ልንገርህ ይለው የምትነግረውማ የተጣላችሁበትን ነዋ እንዴ። ይሄ እኮ ለማንም የሚጠፋ ነገር አይደለም እንዴ። እኔ የምወዳት ጓደኛዬ ስትጨነቅ መቼም ቁጭ ብዬ አላይም። ምክንያቱም የእሷ ችግር ችግሬ ነው። እንዴት ብዬ ነው ቁጭ ምለው? አለ ከዚህ በላይ አንተ እኮ ከችግሩ በላይ ነህ አሁን። ምክንያቱም ይሄ ጓደኛህ ነው፣ ወንድምህ ነው። በጣም ትዋደዳላችሁ፣ ብዙ life አብራችሁ አሳልፋችኋል። ስለዚህ ችግራችሁም ደግሞ የጋራ። ካሜራ አስጠፋልኝ እና እናገራለሁ ይላል። ለምንድን ነው ካሜራ የሚጠፋው እንዴ? እንዳይነቃ ውሸት መሆኑ እንዳይነቃ ነው ካሜራ የሚጠፋው። በቃ ይሄ ነገር ውሸት ነው። ውሸት መሆኑ የሚታወቀው ካሜራ አስጠፋልኝ እና እናገራለሁ እንዴ። አብርሽ እውነቱን እኮ ነው። ስንት ነገር እውነቴን ነው የምላቸው። እኔ ቲክቶክ ላይ ማለት ነው አንዷማ በስነ ስርዓት ጥቁር ለብሳ ምናምን የእነሱን ፎቶ ከጎን አድርጋ ስታለቅስ እንዴ እነዚህ ልጆች ምን ነው እንዴ የሞተ ሰው አለ እንዴ ምናምን ነገር ይቅር በለኝ አምላኬ፣ እንደዛ ነገር ነው ያልኩትና እውነቱን ነው አብርሽ። በጣም ብዙ ሰው ነው በእነሱ ምክንያት እየተጎዳ ያለው። በቃ ቢያንስ እንኳን ምክንያታቸው መታወቅ መቻል አለ። ለዚህም ነው አብርሽ ማወቅ አለብኝ ብሎ በጣም ብዙ ሰውን በውስጥ ስለሚያጨናንቀው ማለት ያው ከማርክ ጋር ያላቸውን ቅርርብነት ማንቻችንም ሁላችንም እናውቃለን። የሚዲያውም ብዙ ቤተሰብም ያውቃል ማለት ነው። በጣም ቅርብነት፣ ቤተሰባዊነት፣ ወንድምነት፣ ጓደኝነትም እንዳላቸው ያውቃሉ። ስለዚህ በብዛት አብርሽ ጋር መልእክት ይመጣል ይመስለኛል። ለምን አትገባም? ለምንድነው አንተ እሱ ቢደብቀን ለምን አንተ አትነግረንም? አይነት ነገር ማለት ነው። እና እሱም እንግዲህ ለምኖ አልቅሶ ግን ይህን ሁሉ መሀላ በማርያም በጊዮርጊስ በስላሴ እያላችሁ በከንቱ እየጠራችሁ የእግዚአብሔርን ስም በከንቱ እየጠራችሁ የእውነት prank ነው ብላችሁ ብትመጡ የእውነት እኔ እንጃ እኔ ማንም የሚቀበላችሁ ሁሉ ያለ አይመስለኝም ዘንድሮ። ምክንያቱም አንዳንዴ የምንቀልድበትን እንኳን ማወቅ አለብን። በማይቀለድበት መቀለድ ጥሩ አይደለም። እንግዲህ ብቻ እንደዛም ታግሎም ለፍቶም ብዙ መስዋዕት ከፍሎም ብቻ የሆነ ፍንጭ እንዳገኘ ነው አብርሽ ያየ ነው ማለት ነው። ምክንያቱም በጣም ቦራክ ሳይነግረው አይቀርም። በጣም ተቆጥቶ አዝኖ ለምን እስካሁን አልነገርከኝም አይነት ነገር ማለት ነው። እንዳላቸው ቅርርብ አንፃር ሲታይ ምንም ነገር ቢፈጠር እውነቱን ነው። ቢያኮርፍም ደግሞ ሀቅ አለው። ምክንያቱም መንገር ነበረበት። ስለዚህ እስኪ ከአብርሽ ደግሞ የሆነ ነገር እንደምናገኝ ትልቅ ተስፋ አለን። ምክንያቱም እንዳየነው ከሆነ የሆነ ነገር ሰምቷል አብርሽ። ለዛም ነው በጣም የተቆጣው። ለምን እስካሁን አልነገርከኝም ብሎ ወቀሳም፣ እንዴት እስካሁን ይሄን እንዴት ይደበቃል? ይሄ ለእኔ የሚደበቅ ነው ወይ ብሎ አልቅሶ አኩርፎም ተቆጥቶም ነው የወጣው። እንግዲህ እግዚአብሔር ሰላሙን ያምጣልን። ግን አንዳንዴ prank ምናምን የምትሉት አይነት ነገር ከሆነ የእግዚአብሔርን ስም በከንቱ አትጥሩ። እናንተ የሚያስወቅሳችሁ ነገር ስለሆነ ነገ ማለት ነው። መማማሉ ሺ ጊዜ መማማሉ አያስፈልግም። እና ይሄን ነው ማለት የምፈልገው። እንግዲህ የእውነት ችግር ካለም እግዚአብሔር ችግራችሁን ይፍታላችሁ። ችግራችሁን ደግሞ ብትናገሩ ያው ሰው ለሰው መድኃኒቱ ሰው ነው፣ መፍትሄ ሊገኝ ይችላል። ብዙ ነገር በንግግሮች ሊፈቱ ይችላሉ። እንዲሁም ደግሞ የሰውም እርዳታ የሚያስፈልጋችሁ ከሆነ በሰው የሚረዳ ሰው አታጡም፣ የችግራችሁን ብትናገሩ። Prank ም ከሆነ እንግዲህ ብዙ ነገር ሰው ነው የምታስቀይሙት፣ ብዙ ያልሆነ ነገር ነው የምንትን የምትሉት። ምክንያቱም እናንተ የውሸት ብትጣሉ ብዙ የእውነት ስለ እናንተ ያዘነ ሰው አለና ማስተዋሉን ማሰብ ማስተዋሉን ይስጣችሁ። ውድ ቤተሰብ ስለነበረን ቆይታ በጣም ከልብ ነው የማመሰግነው። ቻናሌን ቪዲዮ ስትጀምሩ በ like ጀምሩ፣ ሀሳብ አስተያየታችሁ አይለየን። እንግዲህ በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። Bye bye።